ቤተሰቦች፣ እንዴት ቆያችሁ? ዛሬ አንድ አዲስ ኮርስ እንጀምራለን። አዲስ tutor እንጀምራለን። Tutor ም Microsoft Word ን በተመለከተ ነው። ባለፈው አጠቃላይ basic computer skill ን በተመለከተ የተወሰነ ያህል ለማየት ሞክረን ነበር። ዛሬ ከዛኛው የቀጠለውን የተወሰነውን part ስለ Microsoft Word የተወሰነውን የምናየው ይሆናል። Theoretically ነው የምናየው። Practically እያንዳንዷን deeply ከዚህ በኋላ እየሄድን እናያለን፣ እያየን እንሄዳለን። በጣም deeply እናያለን። Microsoft Word ጥቅሙ ምንድን ነው? ምንድን ነው የምንሰራበት የሚለውን ነገር በሙሉ እያንዳንዷን deeply እናያለን ማለት ነው። አንድን Word፣ አንድን document Microsoft Word ላይ እንዴት ለማንኛውም ሰው እንደሚሆን አድርገን በጣም highest በሆነ quality እና highest በሆነ ስታንዳርዱን የጠበቀ document እንዴት ማዘጋጀት እንዳለብን ሁሉ በዚሁ tutor የምናየው ይሆናል ማለት ነው። ስለዚህ እስከ መጨረሻው በደንብ ተከታተሉ። እርግጠኛ ነኝ basic computer skill ውስጥ ይሄኛው አንደኛው ስለሆነ በዛው ልክ ትጠቀሙበታላችሁ። ስለዚህ ተከታተሉ። ይህንን ቪዲዮ ግን ስትጀምሩ subscribe አድርጉ። Subscribe ማድረግን እንዳትረሱ። መጨረሻ ላይ የሚሆን መጀመሪያ ላይ የሚሆን ልክ እንደገባችሁ subscribe ማድረግን፣ like ማድረግን፣ ደወል ምልክቷን መጫን እንዳትረሱ። አሁን ቀጥታ ወደ ኮርሳችን እንሂድ። Okay፣ የኮርሳችን ርዕስ Microsoft Word ነው የሚለው። Microsoft Word ወይም የ Microsoft Office አካል ነው። Microsoft Office በራሱ ውስጥ በዋናነት Microsoft Word ን፣ Microsoft Excel ን እና Microsoft PowerPoint part ኡን በዋናነት ይይዛል። ሌሎች ሌሎችም አሉ፣ ግን በዋናነት እነዚህ ሶስቱ ነገሮችን ይይዛል። በዋናነትም ደግሞ እነዚህ ሶስቱ ነገሮች ዋና ዋናዎች ናቸው። Microsoft Word እንዴት ይታያል? ከፍተን እንዴት ነው የምናየው? ለምሳሌ Word የሚባለው እዚህ ጋር desktop ላይ እንደሚታዩት desktop ላይ Word ሁሌ ሲቀመጥ በ W ምልክት ነው። W ምልክት ካያችሁት Word ነው። X ምልክትን ካያችሁት Excel ነው። P ምልክትን ካያችሁት ደግሞ PowerPoint ነው ማለት ነው። ስለዚህ የ Microsoft Word መለያው W ነው። ማንኛውም ሰው ለመጀመሪያ ጊዜ ኮምፒውተርን ከፍቶ ኮምፒውተር desktop ላይ W የሚል ፋይል ካገኘ ያ ፋይል በ Word ውስጥ የተጻፈ ወይም Word ውስጥ ያለ ፋይል ነው እንደማለት ነው። X ን ካገኘ ፋይሉ የ Excel ፋይል ነው፣ ቁጥር እና ፊደሎች የተቀላቀለበት አይነት ፋይል ሊሆን ይችላል ብሎ ሊገምት ይችላል ማለት ነው። ስለዚህ እቺ W Word በተለምዶ Word ነች ማለት ነው። ስለዚህ Microsoft Word Microsoft Office አካል ነው። Microsoft Word ሲከፈት እንደዚህ ሆኖ ነው የሚታየው። ይህን አያችሁት? ይሄ የ Microsoft Word የመስሪያ ቦታ እንደማለት ነው። ለምሳሌ እዚህ ጋር መጥቼ አዲስ ማይክሮሶፍት ሊከፍትላችሁ ያው create አድርጋለሁ። ይሄ ማለት ነው Microsoft Word ሙሉ ሲከፈት በእንደዚህ አይነት መንገድ ነው የሚከፈተው። ይሄ እኛ ወይ የምንጽፍበት የሆነ ነገር የምናደርግበት ባዶ የሆነ ወረቀት ነው። ማይክሮሶፍት ወረቀት ወይም ማይክሮሶፍት መጀመሪያ ጊዜ ከፍታችሁ ስትገቡ በእንደዚህ አይነት መልክ ይታያል ማለት ነው። ስለዚህ ማይክሮሶፍትን ከፍተናል እንደማለት ነው። Terminology ውን ልንገራችሁ። ማይክሮሶፍት የተለያየ የ Microsoft version አይነቶች አሉ። ከ1995 ጀምሮ ማለት ነው። 2000 አለ፣ 1995 አለ፣ 2000 አለ፣ 2007 አለ፣ 2003 አለ፣ 2007።
እያለ ይቀጥላል። ግን ስትከፍቱ የሚታዩት ነገር ሌላ የማይመሳሰል አይነት የፊት sheet ሊሆን ይችላል። ግን mostly feature ኣቸው ተመሳሳይ ነው። ሁሉም Word ከፍታችሁ ስታዩ appearance ኡ የተለያየ ሊሆን ይችላል፣ ግን ሙሉ feature ኣቸው mostly ተመሳሳይ አይነት ነገር ነው። ስለዚህ ከዚህ በኋላ አሁን አዲሱ የወጣ አለ 365 የሚባል Microsoft Office ማለት ነው። ያ Office ም ከ2010 ጋር፣ ከ2013 ጋር፣ ከ2016 ጋር፣ ከ2007 ጋር mostly ተመሳሳይ ነው feature ኡ ማለት ነው። Maybe በ appearance የተወሰነ ሊለያይ ይችላል እንደማለት ነው። Okay, Microsoft Word ን ቅድም ከፍተን ስናይ ቀጥታ ስንከፍት እንደዚህ መጣ። ለምሳሌ new ብለን ከፈትን፣ new ብለን ከፍተናል። እዚህ ጋር ስናየው ይሄኛው document 3 ብሎ ባዶ ቀይ ቀይ ቦታ ባዶ አለ። ምን ማለት ነው? ይሄኛው ቀዩ ቦታ ማለት ነው። ቀዩ ባዶ ቦታ ምን ተብሎ ይጠራል? Title bar ይባላል። ይሄ title bar ነው። Document 1 ብሎ ባዶ ቦታ ቀይ ነው ያለው። ይህንን ግን እኛ የሆነ title ወይም የሆነ ስም ብንሰጠው ወዲያው ይለያል። ያ እኛ የምንሰጠውን ስም ይይዛል እንደማለት ነው። ለምሳሌ እዚህ ጋር ፋይል ውስጥ ልግባና እዚህ ጋር መጥቼ ይሄኛውን XYZ ብዬ desktop ላይ save አድርገው ያው እቺ title bar ኡ title ኡ ተቀየረ ማለት ነው። ስለዚህ የዚህ document name ሁሌ እኛ ስንጽፍ XYZ የሚለውን ይዞ ይሄዳል እንደማለት ነው። ስለዚህ ይሄኛው part ቀዩዋ part በሙሉ የ title bar ተብሎ ነው የሚጠራው። ለ Word title bar ቀዩዋ part ነች ማለት ነው። ቀዩዋ part title bar ተብላ ነው የምትጠራው። So title bar እዚህ ጋር ምንም አይነት ነገር የተጻፈ ነገር ስለሌለ document 1 ብሎ አስቀምጦልናል ማለት ነው። ስለዚህ የሆነ ነገር ጽፈን እኛ ለ Word ኣችን name ስንሰጠው ወይም save ስናደርገው ይቺኛው part ወዲያው ትቀየራለች እንደማለት ነው። ሌላው እዚህ ጋር በዚህ በኩል እነዚህ minus ምልክት፣ መሀል ላይ square ምልክት እና X ምልክት አለች። እነዚህ በስያሜ ደረጃ minimize የምናደርግባት እቺ minus ዋ ማለት ነው። የሚቀጥለው ደግሞ maximize ወይም restore የምናደርግበት X ምልክቷ close የምናደርግበት። እዚህ ጋር ለምሳሌ X ምልክት አለች። እንደዚህ pointer ኡን እዛው ስታስቀምጡ close የሚል ምልክት አመጣልን። ይሄኛው ደግሞ restore down የሚል ምልክት አመጣልን፣ ጽሁፍ አመጣልን። ይሄኛው minimize አድርግ የሚል መልእክት አመጣልን ማለት ነው። ስለዚህ እነዚህ ለምንድን ነው የሚያገለግሉት? Minimize የምናደርገው ለምሳሌ እየሰራን እያለ የሆነ ሰው መጥቶ ከዚህ ኮምፒውተር ላይ የሆነ ፋይል ፈልጌያለሁ ቢለን እኛ ያኔ ቀጥታ ይሄኛውን በ X ዘግተን ሳይሆን የምንወጣው minimize እንደዚህ አድርገን minimize ካደረግን በኋላ የምንፈልገውን ፋይል ከ desktop ኣችን ወይም ከሌላ disk ላይ ፈልገን ለዛ ሰው ሰጥተን እንደገና maximize ወይም restore አድርገን መስራት እንቀጥላለን ማለት ነው። Minimize ለእንደዛ እና ለሌሎች ጉዳዮች የሚያገለግለን ወሳኝ Microsoft Word part ነው። ቀጥሎ ያለችው minimize፣ maximize ወይም restore የሚል part ነው። Restore ኡ ለምንድን ነው restore ኡ የሚጠቅመን? Minimize ያደረግነው እንደገና ሰፋ አድርገን ስራችንን እንድንቀጥል ያደርግልናል ማለት ነው። X ምልክቷ ደግሞ X ዋ ስራ ሰርተን ጨርሰን save አድርገን data ችን በሙሉ ይዘን መዝጋት ብንፈልግ ሰርተን ጨርሰን መዝጋት ብንፈልግ የምንጠቀማት X ምልክትን ነው። X close ለማድረግ የምንጠቀምባት ነች ማለት ነው። ስለዚህ እነዚህ ሶስቱ ምልክቶች በማንኛውም Microsoft Word window ላይ ይገኛሉ። የትኛውን version ብትከፍቱ እነዚህ ሶስቱ commonly እዛው በምትከፍቱበት Word ላይ ያሉ ናቸው። So ቅድም እንደነገርኳችሁ እችኛዋ minus ምልክት minimize ምልክት ነች። Minimize አድርገን የተለያዩ ነገሮችን የምንሰራበት ነው። ለምሳሌ ይሄኛውን part minimize አደረግን። Minimize ስናደርግ የት ነው የሚመጣው? እኛ minimize ያደረግነው ነገር task bar ላይ መጥቶ እዚህ ጋር ይቀመጣል ማለት ነው። እዚህ ጋር ይቀመጣል። ስንፈልግ እዚህ ጋር ወዲያው click አድርገን maximize፣ ወዲያው maximize አድርገን መጠቀም እንችላለን ማለት ነው። ስለዚህ minimize አድርገን የምንሰራውን ስራ ሰርተን ስንጨርስ ደግሞ እንደገና maximize አድርገን የምንጠቀምበት ነው ማለት ነው። ስሙ minimize ነው የሚባለው። ሌላው minimize ያደረግነውን document በሙሉ ከ task bar ወደ ላይ እንደገና መልሰን restore ለማድረግ መሀል ላይ ያለችውን restore the document የምትለው መጠቀም እንችላለን እንደማለት ነው። ስለዚህ restore ለማድረግ ስንፈልግ እንደዚህ ይሆናል። ለምሳሌ እዚህ ጋር መጥቼ ያው ወጣ እንደዚህ pointer ሯን ታች በተቀመጠው Word ላይ ሳመጣ ቀጥታ እንደዚህ አድርጎ ያሳየኛል ማለት ነው። እዚህ ጋር ሁለት የተከፈቱ ወይም minimize የተደረጉ ፋይሎች እንዳሉ እያሳየኝ ነው። እዚህ ጋር ሁለት የ Excel minimize የተደረጉ ፋይሎች እንዳሉ እያሳየኝ ነው። እዚህ ጋር ወደ አራት የሚሆኑ minimize የተደረጉ የ SPSS መረጃዎች እንዳሉ እያሳየኝ ነው። እዚህ ጋር ደግሞ አንድ የ web browser minimize የተደረገ እንዳለ እያሳየኝ ነው ማለት ነው። ስለዚህ minimize ያደረግነው በሙሉ ታች task bar ላይ በሙሉ ይቀመጣል። ከዛ እየወሰድን ለሌላ ጊዜ ለመስራት እንጠቀማለን ማለት ነው። Maximize እና restore minimize ያደረግነውን መልሰን maximize አድርገን ፕሮግራማችንን የምንቀጥልበት button ነው። ሌላው X ምልክት ይችኛዋ X ን ቅድም እንዳልኳችሁ ለመዝጋት ሰርተን ሁሉንም ስራ ሰርተን ጨርሰን save አድርገን ለመዝጋት ብንፈልግ X ምልክቷን እንጠቀማለን እንደማለት ነው። ሌላው እንግዲህ ያየናቸው title bar ን አይተናል። እነዚህ minimize፣ maximize ወይም restore እና close ን በደንብ አየን። ከዛ በዚህኛው በኩል ደግሞ በዚህ በ red የተከበቡ ወይም በቀይ የተከበቡ እነዚህ quick access toolbar ይባላል። Quick access toolbar እዚህ ጋር ስንት አይነት ነገሮች አሉ? ለምሳሌ እዚህኛው እነዚህ ማለት ነው tool access bar የሚባሉት save፣ undo እና repeat። Save ማለት የሰራነውን ፋይል ለሌላ ጊዜ ሌላ ጊዜ ለመጠቀም ከፈለግን save እያደረግን የምንሄድበት ነው። Undo ደግሞ ለምሳሌ የሆነ ነገር እየሰራን እየጻፍን እያለ እኛ እየጻፍን ያለው ነገር በዛ ቦታ ላይ አስፈላጊ ያልሆነ ነገር ከሆነ ያንን በእጅ በጣም ረጅም ጊዜ ወስደን ከምናጠፋ በአንድ undo ማለት እንችላለን። በአንድ undo ስንል አንድ ጊዜ እኛ ወይ ኮፒ አድርገን paste ያደረግነውን መረጃ በሙሉ ይመልሳል፣ ወደኋላ ይመልሳል ማለት ነው። Undo ማለት አገልግሎቱ እንደዛ ነው። Repeat ማለትም ያንን እየደገምክ ሄድ ወይም undo ያልኩትን መልሼ መጠቀም ብፈልግ repeat ምልክቷን እጠቀማለሁ እንደ ማለት ነው። እዚህ ጋር የሚታዩት በቀይ የተከበበ part አለ። ይሄኛው በቀይ የተከበበ part በሙሉ አንድ ላይ ሪቦን ይባላል። ይሄ ማለት ነው። ይሄ ከዚህ ጀምሮ እንደዚህ መጥቶ እስከዚህ የመጣው በሙሉ ሪቦን።
ይሄ ሪቦን ነው የሚባለው። እሺ፣ ከዛ ከሪቦን እነዚህ ከታች በኩል ያሉት በሙሉ እንዳልኳቸው ሪቦን ይባላሉ። ከላይ በኩል ያሉት ደግሞ በዚህ በኩል ያሉት ከፋይል ጀምሮ ማለት ነው። File፣ home፣ insert፣ page layout፣ references፣ mailing፣ review፣ view እነዚህ በሙሉ ሲጠሩ ምን ተብሎ ነው የሚጠሩት? Tabs ተብሎ ነው የሚጠሩት። Tab ናቸው። የተለያዩ አይነት tab ኦች ናቸው። አገልግሎታቸውም የተለያየ አይነት ነው። ስለዚህ እነዚህ tab ኦችን ተጠቅመን የምንሰራውን Word በትክክል መስራት እንችላለን ማለት ነው። ስለዚህ tabs ተብሎ ይጠራሉ ማለት ነው። Tab ን ዝም ብለን tab ን ስንከፍት tab አለ። Tab ን እንደዚህ ዝም ብለን ከ tab file ን ዝም ብለን ብንከፍት እንደዚህ ይመጣል። ከዚህ ውስጥ save ማለት እየሰራን ያለውን document save ማድረግ አይነት ነው። Save as ማለት መጀመሪያ save ያደረግነው ወይም save ካላደረግን ስም ሰጥተን save እንድናደርግ የሚጠቅመን፣ ደግሞ እየሰራን ያለነው document በሌላ ቦታ save ማድረግ ብንፈልግ በዛው ልክ save as ን ተጠቅመን save የምናደርግበት part ነው ማለት ነው። Open ማለት አዲስ መስራት አሁን የምንፈልገው ወይ ሌላ ጊዜ እየሰራን ያቆምነው desktop ላይ ወይም ሌላ hard disk ላይ ያለ document ካለ እሱን መልሰን ወይም ከፍተን የምንሰራበት tab ነው ማለት ነው። ይሄኛው close tab ነው፣ መዝጋት የምንችልበት፣ እየሰራን ያለው ነገር ሙሉ በሙሉ መዝጋት ብንፈልግ close tab ን መጠቀም እንችላለን ማለት ነው። Info ደግሞ አሁን እየሰራን ያለው document ምን አይነት document ነው? ኪሎባይቱ highest ነው፣ ዝቅተኛ ነው፣ እየሰራን ያለንበትን time፣ ሁሉንም ነገር info አሁን እኛ እየሰራን ያለነውን document የሚነግረን ማለት ነው። ለምሳሌ እዚህ ጋር ብንመጣ አሁን እዚህ ጋር የከፈትኩት XYZ የሚለው document እዚህ ጋር ስንመጣ 12.2 ኪሎ ባይት ነው። ፔጁ አንድ ብቻ ነው። Words ምንም የተጻፈ ነገር የለም፣ ዜሮ ነው። Total editing time እስካሁን ድረስ ይህንን ከከፈትን 11ኛው minute ይዟል ማለት ነው። Title add አልተደረገም። Comments ም በዛው ልክ አልተጻፈም እንደማለት ነው። ስለዚህ info አሁን እየሰራን ያለነው document የ document ን መረጃ በትክክል የሚሰጠን ማለት ነው። Recent ማለት ማንኛውም በዚህ Word ላይ order dating ኡን order አስይዞ እዚህ Word ላይ እኛ የሰራናቸውን በፊት ከዛሬ በፊት የሰራናቸውን በሙሉ፣ ቅርብ ጊዜ የሰራናቸውን በሙሉ የሚያሳየን ራሱን የቻለ tab ነው ማለት ነው። New ማለት አሁን እየተጠቀምን ያለነው Word ለመተው ብንፈልግ እሱን ትተን ፋይል ውስጥ ገብተን new ብለን አዲስ Word ከፍተን መስራት እንችላለን ማለት ነው። እየሰራን ያለውን ነገር ደግሞ print ማድረግ ብንፈልግ እንጠቀማለን ማለት ነው። Save and send የሚባለው ደግሞ save አድርገን በኢሜል ወይም በሌላ ነገር ወደ ሆነ ሰው መላክ ብንፈልግ ይሄኛውን እንጠቀማለን ማለት ነው። ማንኛውም አስቸጋሪ መረጃ ደግሞ ካለ help ውስጥ ገብተን መጠየቅ፣ መረጃውን ማግኘት እንችላለን ማለት ነው። Options ደግሞ የሚባለው ለ Word ቁልፍ የሆነ tab ነው። Option ነክታችሁ ስትገቡ ብዙ ነገሮችን ታገኛላችሁ ማለት ነው። ለዛሬ ይበቃል። Thank you.